አሮን እባላለሁ። ታሪኬን እንደዚህ ብዬ ልጀምርላችሁ። ዛሬ ነው ከእስር ቤት የወጣሁት። ዋርካዬ ውጪ ሄዳ መታከም እንዳለባት ሁላችንም እናውቃለን። እጃችን ላይ ግን ምንም አይነት ገንዘብ የለም። እኛ ደግሞ ያለ ዋርካችን ምንም እንዳልሆነን ደግሞ ታውቃላችሁ።
አግብታችሁ ወልዳችሁ ባያችሁ ደስ ይለኝ ነበር፣ ግን
ግን ምን እንኳን አግብተን ወልደን አይደለም ላንቺ ነፍሳችንም ቢሆን እንሰጣለን።
አዎ ዋርኬ፣ አንቺን ደስ ካለሽ ላንቺ ምንም እናደርጋለን። ደግሞ አንቺን ደስ ይበልሽ እንጂ ቀድሜያቸውን ላገባለሁ።
ነጠላ ዜማውስ?
እሱማ አለ።
በዚህ አጋጣሚ ላጥ ላጥ ልትይ ነው? ሊቀድመን አይገርምም?
እሺ።
ብር ያስፈልገናል። ዋርኬ ታማብናለች። በዛ ላይ ደግሞ ለሶስታችንም እናታችን ናት። እኔ ደግሞ በጣም ብር ያስፈልገኛል። ቢያንስ ነጠላ ዜማ መስራት አለብኝ።
ዋርካዬ ሶስታችንንም ሳትወልድን ያሳደገችን፣ እንዴት ሆና እንዳሳደገችን ደግሞ ሁላችንም እናውቃለን። እናታችን ለኛ ዋርካችን ናት፣ መጠለያችን። እሺ ሚኪ፣ mission 1 እጅ ላይ ምን አለ?
አንድ በፌስቡክ የተዋወቅኳት ሰው የተራበች ሴት አለች።
በጣም አሪፍ። ናቲስ?
ለ mission ኑ ሶስታችንም እናስፈልጋለን። አንድ ቅብጥ ያለ sugar mommy አለች።
በጣም አሪፍ። ለዚህ የዚህ 3 ቀን ስራችን ይሄ ነው ማለት ነው። ለዚህ ነገ ያንተ mission እናጠናቅቃለን ማለት ነው። ቃላችን ይከበር።
ድለኛ እንኳን እነሱ ቤዛንም ዘርፈናል።
ህመሜን የምታውቀው አንተ፣ አንተም ጥለኸኝ ሄድክ። ብቻዬን ቀረሁ። ሁሉም ወደ የቤቱ ሄደ። አባ ናፈቀኝ እኮ። ትዝታ ብቻ እኔ ጋር ቀረ አባዬ።
ሌላ መረጋጋት አለብሽ። በዛ ላይ ደግሞ እኔ ጓደኛሽ አለ አይደል?
አልቻልኩም፣ ናፈቀኝ እኮ።
ይሄ የኔ ፍቅር መጣ። ሰላም ነው?
እንዴት እንደናፈቅሽ!
እኔ ራሱ እንዴት እንደናፈከኝ። አሁን ነው ከሱቅ የወጣሁት። ብር ይዣለሁ፣ ባንክ ላስገባ ነው።
ውይ የኔ ፍቅር በጣም ነው የናፈቅሽኝ። ነገ ታስገቢዋለሽ። በዛ ላይ ደግሞ room ይዤ ነው የመጣሁት።
የኔ ፍቅር ይሄን ያህል ናፍቄያለሁ እንዴ?
በደንብ።
እሺ ካልክሽ እንሂድ። አስተናጋጅ።
አንቺ ማለት የገቢ ምንጭ ነሽ። ሰራተኛም ጥበቃም አያስፈልግሽም። የኔ ጭንቀታም።
የኔ ቆንጆ እንዴት እንደምወድህ።
እኔስ ብትይ እንዴት እንደናፈቅሽ። መጸዳጃ ቤት ደርሼ ልምጣ።
እሺ። የኔ ፍቅር፣ ፍቅር፣ የኔ ፍቅር፣ ተረፍክ?
መቱኝ እኮ።
የኔ ጌታ አይዞህ። አሁን ከዚህ መሄድ አለብኝ።
ገንዘቡን እኮ ወስደውብናል። ለፖሊስ እናመልክት።
እንኳን ነፍሴን አልወሰዷት። የጠፋው ይጥፋ። ባሌ ቢሰማ ኖሮ ያልቅልኝ ነበር።
እንዴ እሱ ልኳቸው ቢሆንስ?
እንደዛማ ከሆነ በቃ አለቀልኝ ማለት ነው። ለነገሩ እሱ ከከተማ ውጪ ነው። በቃ እሺ፣ በቃ እደውልልሃለሁ። እሺ።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዚያም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማዬ ድካሟ፣ ለፍታ በማሳደግ በሴትነት አቅሟ። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እማዬ።
እማ ምንድን ነው? እኛ አለንልሽ። ምንም አትሆኝም። ምንም አትሆኝም። እኛ አለንልሽ።
ምናልባት ጨረቃ ታማኝ ከሆንሽ ለአባቴ መልእክት አድርሽልኝ። መኖር ብቻ የምታውቂ ይመስለኝ ነበር። ለካ ጨክነ መለየትም ታውቃለህ። ቆይ እዛ ያሉት ቤተሰቦች ናፍቀው ነው ወይስ እኔ ሰልችቼክ?
ቤዛ።
ናቲ ምንም እንዳትለኝ። ታውቃለህ፣ አረብ ሀገር ተሰቃይቼ ያመጣሁትን ገንዘብ ነው የነጠቁኝ። ቆይ እኔ አሁን ምን አለኝ? ምን አለኝ? ተወኝ ልጠጣበት።
እሺ ቢያንስ መረጋጋት አለብሽ።
ታውቃለህ፣ ልጅነቴን ያጣሁበትን አረብ ሀገር ሄጄ የተሰቃየሁበትን ገንዘብ ነው የነጠቁኝ። አንድ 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 ጌጥ እንኳን አላስቀሩልኝ።
አይዞሽ በቃ።
ምንም እንዳትለኝ።
ዋርካ የተኛች?
አዎ ተኝታለች።
ቀጣዩ mission ኣችን ምንድን ነው?
ነገ ቀጥሬያታለሁ። እኔ ሁሉንም ነገር ካደረግኩ በኋላ እኔ ስወጣ እናንተ ደግሞ ሁኔታውን በደንብ ታጣራላችሁ።
Bravo፣ nice።
ድለኛ ድለኛ።
ማርቲ ይሄኛውስ?
እስኪ ወደዚህ ወደዚህ። እውነት ከዚህ በፊት ከነበሩት በጣም ቆንጆ ነው። አምሮብሻል ውዴ።
ጓደኛ መስታወት ነው ይባላል አይደለም?
በነገርሽ ላይ ሌላ ጓደኞቼ ጋር ዛሬ መሄድ አይቀርም።
ማታ ግን ትመጫለሽ አይደል?
እኔ እንጃ፣ ግን እደውልልሻለሁ የምችል ከሆነ።
በእናትሽ ነው።
እሺ፣ ቆንጆ ቀን ይሁንልሽ። ቻው፣ መልካም ቀን።
እንዴት ነሽ?
አስጠበቅኩ መሰለኝ።
አረ ችግር የለውም።
ልጅቷ ግን በጣም ቆንጆ ናት።
ለወላጆቿ ዓለም ላይ ለእኔ ቤዚ ብቻ ናት ቆንጆ።
እንዴ ትንሽ ሰካራም ሆነች እንጂ።
እኔ ለእሷ አላንስም፣ ሁሉ ነገሬ ናት። ሁለተኛ እንደዚህ እንዳትለኝ ይከፋኛል። ደግሞ በእኛ ምክንያት መሆኑ እንዳትረሳ።
በል በል በል፣ የመጣንበትን ዓላማ እንዳንረሳ።
ዛሬ ነው ጥቁር ልብሴን ራሱ ያወለቅኩት።
ኦ በጣም እድለኛ ሰው ነኝ ማለት ነው።
እሱ እንዳንተ ማንነት ይወሰናል። መታጠቢያ ቤት ደርሼ
Mission ኣችን አለቀ።
እዚህ ጋር የነበረው ልጅስ?
አቤት እህቴ።
እዚህ ጋር የነበረው ልጅስ?
ይቅርታ፣ እኔ ስራ ላይ ስለነበርኩ አላየሁትም።
ዛሬ በርግዷል።
አለች እንጂ።
ይሄ ግን እየጠራ ነው። ላንሳው እንዴ? አንሳው እስኪ። ሄሎ።
ተሳስተሃል አባ።
ይህ ስም አልቀረም እንዴ?
ቢያንስ ግማሽ እየደረሰኝ ነው።
በቃ ነገ ያለው ገንዘብ ባንክ ይግባ።
አሪፍ። እስቲ እቺ ደግሞ check ተደረግ።
ምንድን ነው?
መድኃኒት ነው። የጭንቀት ታማሚ ነች።
በሉ እሱን ተውትና ስለ ነገ mission ኣችን እናውራ።
አሪፍ ሀሳብ።
Hello፣
ሰላም። መድኃኒቱ ነገ 8 ሰዓት ላይ ይደርሳል። መጥተህ መውሰድ ትችላለህ?
እችላለሁ። እሺ። በእውነት ዛሬ ሄጄ መድኃኒቱን ሰጣታለሁ።
ነገርኩ እንዳታስይዛ። ይሄ አጉል ማዘን ምናምን አይመችም።
እኔም ቤዛን አገኛታለሁ።
እንዴ አቁም አቁም።
ማሚን እዚህ ጋር አስገባት፣ ያዛት።
ማሚዬ ሸኝሽ።
ማሚ ሸኝሽ።
እሺ ልጆቼ፣ እግዚአብሔር ይባርካችሁ።
ኑ
ተባረኩ። ወይ ስንት ሰዓት ቆምኩ መሰላችሁ?
Hello፣ በላይ አረፈ እኮ አላምንም። ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወንድሜ እኮ አረፈ። ማሚ ወንድሜ አረፈ። በቃ ውረጂ፣ እኛ በዚህ ነው የምንሄደው። ወይኔ ወይኔ ወንድሜ፣ ወይኔ ወንድሜ። በቃ ቁመው፣ በዚህ እንሂድ።
ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ። አይዞህ ወንድሜ፣
አይዞህ እንግዲህ።
እሺ እሺ፣
ቶሎ በይ።
እሺ እሺ፣ ችግር የለም።
እስቲ እጅ
ኧረ ቆይ ቦርሳዬ፣ ኧረ ቦርሳዬ፣ ኧረ ቆይ፣ ኧረ ወይኔ ወይኔ፣ ኧረ ወይኔ ቦርሳዬ፣ ኧረ ወይኔ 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 ወይኔ፣ ኧረ ወይኔ ጉዴ ፈላ። ወይኔ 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 ወይኔ፣ ኧረ ለማን ልንገር? ወይኔ ወይኔ ቦርሳዬ፣ ወይኔ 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 ወይኔ፣ እናቴ እናቴ፣ ወይኔ። ወይኔ ወዴት ነው የምገባው? ወይኔ እናቴ፣ ወይኔ፣ ኧረ የሰው ያለ፣ የሰው ያለ፣ ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ፣ ወይኔ ወይኔ፣ ኧረ የሰው ያለ፣ ኧረ የሰው ያለ፣ ኧረ እናቴ፣ ወይኔ ወይ ጉዴ! ወይኔ እናቴ፣ እናቴ፣
ሰው የለሽም? ብቻሽን ነሽ እንዴ?
ብቻዬን ነኝ።
ምን ሆነሽ ነው?
ወይኔ ወይኔ ወይኔ፣ ዘርፈውኝ ዘርፈውኝ ዘርፈውኝ። ወይኔ ባሌ እኮ ባሌ 3 ወሩ ነው ከሞተ።
መታወቂያ የለሽም? መታወቂያ
ጓደኞቹ ለእርዳታ ብለው 70,000 ብር ሰጥተውኝ ከራሴ ልደብቅ እኮ ከራሴ ልደብቅ ባንክ ላስገባ ነበር የወጣሁት።
ወይኔ መታወቂያ የለሽም?
ወይኔ ኧረ ሁሉንም ቦርሳዬን ነው የወሰዱብኝ። ወይኔ ወይኔ!
በቃልሽ ስልክ ቁጥር ንገሪንና እንደውልልሽ።
ስልኬን ሁሉንም ነው የወሰዱት።
በቃል የምታውቂው ስልክ።
አላውቃቸውም። ወይኔ ወይኔ ወይኔ!
ተርፈሻል። ዋናው ነፍስሽ መትረፉ ነው። በቃ
ወይኔ ወይኔ እናቴ!
በዚህ ሁኔታ ከምናያት ለምንድን ነው ያለንን ነገር ማናዋጣላት?
እሺ እናዋጣላት። ምን አላት?
ንገሩኝ፣ የት ነው ያለሁት? የት ነው የጣሉኝ? ወይኔ ወይኔ፣ የት እንዳለሁ አላውቅም። እባካችሁ እርዱኝ፣ እርዱኝ፣ ወደ ቤቴ ውሰዱኝ። እባካችሁ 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 እባካችሁ። ወየው ወየው! ታክሲስ ወዴት ነው የሚገኘው? የቱ ጋር ነው ያለሁት? ቦታውን ንገሩኝ እባካችሁ። ወይኔ እናቴ!
ኧረ በስመ አብ! 70,000 ብር ይዛ ታክሲ ትጠብቃለች። ምን አይነት ሴትዮ ነች?
እባክህ ተዋት፣ ለእኛ ዞት ነው። በቃ እኔ ልሂድ፣ ቤዛ ትጠብቀኛለች። በዛው ልብስ ልቀይር።
ምን እሷ ስትጠጣ ቁጭ ብለህ ልታያት ነው?
አፍህን አትክፈት። በእሷ ከመጣ አይንህን ነው ማጠፋ። የዋርኬን መድኃኒት እንዳትረሳ።
እሺ። ማሪኝ ብዬሻለው ሞትብሻለው፣ ማሪኝ ብዬሻለው ጎዳብሻለው፣ ያስታራቂ ያለ እርዱኝ ባካችሁ፣ ብቸኛዋን ፍቅሬን አምጡልኝ ይዛችሁ። አሃ
Hello፣ አቤት። ውይ እኔ እንኳን የምደርስ አይመስለኝም። Location ላክልና አንተ ታደርስላታለህ። እሺ፣ አመሰግናለሁ በጣም እሺ።
እና ምን እንብላ?
ምንም መብላት አልፈልግም።
ለምን?
ቆይ ምን አይነት ጭካኔ ነው? ነፍሰ ጡር ሴት፣ በዛ ላይ በመዋጮ የተዋጣ ገንዘብ እንዴት እንደዚህ ያደርጋሉ? ገንዘብ አያደርግላቸው። አያናድዱም?
አረ በጣም እነዚህ ቀሽሞች። ቆይ እንዴት ነው በመዋጮ የተሰበሰበ ገንዘብ ወስዶ የሚጠቅማቸው? ቆሻሾች።
ለነገሩ እኔስ ቢሆን አረብ ሀገር ለፍቼ ያመጣሁትን ገንዘብ ጌጣጌጤ ሳይቀር ታውቃለህ፣ ባንክ ያለኝ ገንዘብ እንኳን እኮ አይቀርም ወጥቼ ይሰጣቸው። ታውቃለህ። ከዛ በኋላ ግን ሰርቼ መለወጡላ ነው ያስጠላኝ።
አይዞሽ፣ በቃ ጨዋታ እንቀይር።
ሁሌ ግን ይሄ ርዕስ ሲነሳ ሀሳብን ቀይር፣ ጨዋታን ቀይር ነው የምትላለህ። በሰላም
ምን ላድርግ፣ እንዳትከፊብኝ ብዬ ነው።
ሰላም፣ ሌላ ማለት አንቺ ነሽ? ማርታና location የላከችልኝ ብሎ ቁጥርሽን ደግሞ የነገሩኝ ታች ያሉት ጥበቆች ናቸው። መድኃኒት ይዤልሽ መጥቼ ነው ከውጭ የተላከውን።
ለነፍሴ ነው ደረስክልኝ።
አይዞሽ አይዞሽ።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጠዋት ማታ ወዴ ሲባባ ልጄ ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። እቺ እቺን ብቻ እቺን እቺን
በቃ በቃኝ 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 የኔ መዳን ለሌላው ህመም እንዳይሆንበት ጸልያለሁ፣ ሁሌ ጸልያለሁ።
አይሆንም ዋርካዬ።
አምላኬን ጠይቄው ምንም ነገር ነስቶኝ አያውቅም። እናንተን ሰጠኝ፣ በእናንተም የእናትነት ወግ አየሁ።
ይሄ የሚያክል ቤት ውስጥ ብቻሽን ነው እንዴ የምትኖሪው?
ዋናው ጭንቀቴ ምን ሆነና በዚህ ምድር ላይ በጣም ከባዱ ነገር የራስን ሰው ማጣት ነው። ከልጅነቴ ጀምሮ ቤተሰቦችን እየተነጠቅኩ ነው ያደግኩት። በጣም ሲያመኝና ሲጨንቀኝ ማታ ራሴን ባጠፋውላ ምንኛ ደስ ባለኝ። ግን የማርታን ስልክ እንዴት አገኘከው?
ሌባው ነው መድኃኒቱን ይዞ ለመጣው ሰው የሰጠው። ግን እኔ ብዙም አልጠየቅኩትም። ዝም ብዬ መድኃኒቱ ሲሰጠኝ ነው ይዤ የመጣሁት።
እውነት ነው። የማርታን ስልክ እህቴ ብዬ ነው save ያደረኩት። ለዛ ይሆናል።
ይሆናል። በቃ እየመሸ ነው። እኔ ልሂድ።
መድኃኒቱን ስወስድ ትንሽ ተሽሎኛል። ፈቃደኛ ከሆንክ አብረነው ክንርክ።
ይቻላል።
እሺ፣ ልብስ ቀይሬ መጣ።
እኔ የምልህ ሚኪ፣ ቤዛ ላይ ያደረግነው ነገርን እያንዳንዱ ነገር ይቆጨኛል። በዛ ላይ ሰላም ይነሳኛል።
ምን ማድረግ ይቻላል? ሁሉንም ነገር ያደረግነው ለዋርኬ ስንል ነው። በዛ ላይ ደግሞ ምርጫ አልነበረን።
ሁሌም ያመኛል። የለፋችበትን እያንዳንዱ ነገር ነው የዘረፍናት። ቆይ ግን ምን አይነት ሲኦል ነው የምንገባው?
እሱን አንተ መርጠህ ትገባለህ። ደግሞ ምን አስቸኮለ ትደርስበታል። እኔ የምልህ ግን ዋርኬ ደህና ሆና ነጠላ ዜሜን እስከማወጣ በጣም ቸኩያለሁ።
እግዚአብሔር ግን የሚረዳን አይመስለኝም።
የኔ ወንድም በልበል ምን ይላል?
በጣም ደስ አለኝ። እንደዚህ አይነት walk ካደረኩ በጣም ረጅም ጊዜ ነው። እኔ የምልህ ግን የማርቲን ስልክ ሌባው መድኃኒት ለሚያመጣው ልጅ እንዴት ሊሰጥ ቻለ?
እኔ እንጃ። ግን ያው ምናልባት አንዳንድ ሌቦች እኮ ወደው ሌባ አይሆኑ።
ስህተት በየትኛው ሚዛን ትክክል ሊሆን አይችልም። ትናንት የተሰቃየሁትን ስቃይ የማውቀው እኔ ነኝ። ታውቃለህ፣ ሚኪ ሲቀርበኝ የአባቴ ምትክ መሆን የሚችል መስሎኝ ነበረ። ብቻ አንተ ስራ ግን ምንድን ነው?
ስራዬ እዛው ኤርፖርት አካባቢ አየር ባየር ነው የምሰራው።
አየር ባየር የሚባል ስራ አይደል?
ማለቴ ያው እንዳሁኑ መላላክ።
አይ አሪፍ።
በቃ እኔም ልሂድ፣ አንቺም ተመለሺ።
ካላስቸገርኩ ነገም እንደዚህ walk ማድረግ እንችላለን። ባይሆን የቀን ወጪህን እኔ እሸፍናለሁ።
እሺ፣ ደህና ደሪ። ቤቷን ልነግራችሁ አልችልም። እንዴት አባቱ እንደሚያምር በቃ ያበደ ቤት፣ በቃ የሆነ White House ነው የሚመስለው።
ከዚህ በኋላ ሌላ mission ያለ አይመስለኝም።
ይኸውልህ እንደምንም ብሎ ቤታችን ድረስ የመጣው መና አፈፍ ማድረግ ነው። ይኸውልህ እንዳትዘናጋ።
ደወለች ደወለች ደወለች።
ቆንጆ mission ይመስለኛል።
በቃ ነጠላ ዜሜ በቅርብ ቀን።
ይጭ አንተ ደግሞ።
በሰላም ገባ?
አዎ ሰላም ገብቻለሁ። ደህንነት ያሳስቦሽ ስለደወልሽ አመሰግናለሁ።
ኧረ ችግር የለውም። እንደ ብቸኝነት አስከፊ ነገር የለም። እንቅልፍ እምቢ አለኝ። እንቅልፍ እምቢ ሲል ምንድን ነው የምታደርገው?
መጀመሪያ ሳስባቸው እንቅልፍ የሚነሱኝን ነገሮች ማሰብ አቆማለሁ። ከዛን ደግሞ ይሄ ከባድ ጊዜ አልፎ ጥሩ ጊዜ እንደሚመጣ አስባለሁ። ከዛን የሚጠብቀኝ አይተኛም ብዬ እተኛለሁ።
አባቴን በጣም ነው የምወደው። እሱም በሞቱ በጣም ነው የሚቆጨኝ።
የሚፈጥረው በራሱ ላይ የማይችለውን ነገር አደርጋለሁ ብሎ ስለሚያስብ ነው። ሞት እኮ የተፈጥሮ ግዴታ ነው። አንቺ አባትሽ መመለስ ትችላለሽ። ለምን አንቺ ከአቅምሽ በላይ የሆነውን ነገር ለባለቤቱ አሳልፈሽ አትሰጪም? እና ደግሞ በህይወት ካለ ሰው ጋር ኑሪ። አዎ በተሰጠሽ እድሜም ደግሞ አመስግኚ። አሁን ይኸውልሽ እረኛሽ ስለማይተኛ አሁን አንቺ ተኚ።
እሺ ልክ ነህ፣ አመሰግናለሁ።
እሺ ደህና ደሪ። ቢንጎ።
ቤት ብትቀየሪም ከኔ ከፈለቀ የምታመልጭ መስሎሽ ነበር አይደል? አሁን ድርሻዬን ስጭ።
እጥፍ አድርገሽ ስጭኝ አልክ። ያልሰራበትንም ጨምሬ ሰጠው ካደለ። ቆይ ምን አድርጊ ነው የምትለኝ? ቆይ አባቴ እያለ እንደዚህ ነበር?
እሱ ድሮ ቀረ። አሁን 100,000 ብሬን ሰጭኛለሽ፣ 100,000 ብሬን ስጭኝ። እምቢ ካልሽ ደግሞ ዋጋሽን ነው ማሳይሽ። እንደ ድሮሽ ዘበኛችሁ ምናምን እንዳልመስላችሁ።
እሺ እሰጥሃለሁ።
በጣም ጥሩ። እሺ ለጊዜው አንቺ ቤት ማረፍ እፈልጋለሁ።
ምን? እሱ በጭራሽ አይሆንም። እሺ
ምን ነው ንቀሺ ነው? ድሮም እኮ ዘበኛ ነው የጌታው ልጅ አግብቶ የሚኖረው።
ባለጌ። ግን እንዴት መጣህ?
እኔማ ተኝተሽ ማደርሽን በስልክ ከምጠይቅሽ በአካል ልምጣ ብዬ ስመጣ እንደዚህ አይነት ነገር አየሁ።
ግን መታ ተረፍከኝ። ማነው ምንድን ነው ላልክ አባቴን የመሰልከኝ ስላተረፍከኝ አመሰግናለሁ።
እና እንዴ አንቆሽ እኮ ነው ያገኘሁት። ማንም ምንም ይሁን እንዴት ያንቅሻል? ነፃነትሽንማ ለማንም ሰው አሳልፈሽ እንዳትሰጪ።
ዛሬ ከዚህ ዓለም አውጣና ባንተ ዓለም አውለኝ።
ቆይ አምነሽ እንዴት አመንሽኝ? ማለቴ አንቺ እኮ በብዙ ሰው የተጎዳሽ ሰው ነሽ።
ያው ሰው እንደ መልኩ ማስተሳሰቡ ይለያያል አይደል?
እንደዛ ከሆነ ደስ ይለኛል። ይሁን።
እኔ የምለው ወደ ክፍለ ሀገር እንደምትሄድ አልነገረችም ነበር እንዴ ቤዛ?
እየሄደች ነው የነገረች። ያው process ኡ ስላለቀ ቤተሰብ ልትሰናበት ነው።
ጥሩ ነው ታዲያ።
በጣም እኮ ነው የምታሳዝነው።
ምን የተለየ ነገር አለው? ማንኛውም ሰው እንደሚደረገው ነው የተደረገችው።
አበዛውብሽ እንዴ?
በጣም።
ያው እንግዲህ በአንተ ዓለማዊ ላይ ብለሽኛል። ይኸው ምሳችን መኮረኒ ነው።
ግን እኮ ስለ ቤተሰቦች አልነገርከኝም።
የምኖረው ካሳደገችኝና አብረውኝ ካደጉ ወንድሞቼ ጋር ነው። በልጅነቴ ቤተሰቦቼ በኤችአይቪ ነበር የሞቱት። በቃ የመኖሬ ትርጉም ዋርኬ ናት።
ወንድሞችስ ቤተሰብ የላቸው?
አዎ፣ ተጥለው ነው የተገኙት። እንዴ ከዚህ mood እንውጣ እንጂ ምሳችንን እንብላ።
ልጆቼ አሁንስ እየደከመኝ ነው።
እንዴ እማዬ፣ አሁን እኮ ትንሽ ነው የቀረን። ገንዘቡን ከየትም ብለን እናመጣለን።
ለእኔ ብላችሁ የማይሆን ነገር ውስጥ እንዳትገቡ።
አንገባም ዋርካዬ፣ ለአንቺ ስንል እንኖራለን።
አዎ ደግሞ ከየትም አምጥተንም ቢሆን እናሳክምሻለን።
አምላኬ መሀን ነኝ ብዬ አማርረው ነበር፣ ግን በእናንተ ካሳኝ፣ እናንተ ሰጠኝ። አሁን ብሞትም እንኳን ደስ ነው የሚለኝ።
እንዴማ እኛን ለማን ጥለሽ?
አዎ እማዬ፣ እንደዚህ አይባልም እንዴ። እኛ እኮ ያለ አንቺ ማንም ምንም የለንም። እንደዚህ አይባልም እማዬ።
አሮን አልገባም?
አሮን ስራ ነው እማዬ።
አንጎራጉርልኝ እስኪ።
እሺ። አሜን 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 ልበል እስኪ አሜን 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 አሜን። አምላክ ፍቅሬን አንቺን ቢሰጠኛል አሜን። ክፉ አይንካሽ በምድር፣ ክፉ አይንካሽ በምድር፣ ክፉ አይንካሽ ባለም፣ ኑሪልኝ ዘላለም ዘላለም። ማደሩን ይደር። ቆይ እንዴት ስልኩን ይዘጋል? ብቻ ዋርኬ ውጭ ማደሩን እንዳሰማ ደግሞ እንዳልነግራት።
ኧረ እኔ አልነግራትም። ቆይ ምን አስቦ ነው ያደረው? ከመጀመሪያ ቀን ጀምሮ እዚች ልጅ ላይ ጆፌ ጥሏል።
እንደዚህ አይነት ነገር የለም። በመተዳደሪያ ደንባችን ውስጥ ማፍቀር አይቻልም፣ ጭራሽ አይፈቀድም። ከዋርኬ ሕክምና በኋላ ብዙ እቅዶች አሉ። እቺ ልጅ መጠቀም አለብን። የኔ ነጠላ ዜማ፣ የአንተ ፍቅረኛ። ብቻ አሁን ላይ ማፍቀር አይፈቀድም።
እሱማ ግድ ነው።
የገቢ ምንጫችን ናት። እሷን ተማምነን ነው እቺ 2 ቀን ስራ ያልወጣ ነው። እውነት ነው።
አንቺ ሰካራም ተነሳሽ።
ይቅርታ ትቼክ ተኛ አይደል?
ኧረ ችግር የለውም። የሆንሽ ሰካራም ነገር ነሽ።
በቃላችሁ መሰረት የቀረውን ልስጥ።
ስራ አይደል? ደሞዜን ስጪኝ።
እሺ ይዤ መጣሁ።
ማታ በጣም ጥሩ ጊዜ አሳለፋችሁ አይደል? አሁን ወደ ጉዳያችን እንግባ። መች እንዝረፋት? መች ታመቻችልናል?
ግን በጥንቃቄ ደህና ገንዘብና ጌጣጌጥ ያለበትን ቦታ ብናይ አሪፍ ነው።
በጣም ጥሩ ሀሳብ ነው፣ ግን በፍጥነት ነው መሆን ያለበት።
ትንሽ ብንረጋጋ ይሻላል።
መረጋጋት የሚባል ነገር የለም። መሆን ካለበት ዛሬ ይሆናል። እኛ እየጠበቅን ያለነው ከዛ የሚመጣውን ገንዘብ ነው። ቤዛን ማንነቷን ያሳጣናት እኛ ነን። አጉል አዝናለሁ የምትል ከሆነ እናስቀይማለን።
ትሰሙኛላችሁ? ይሄ ገንዘብ በጣም እንደሚያስፈልገን ጠንቅቄ አውቃለሁ። ዛሬም ቢሆን ክፍያ ተቀብዬ ነው የመጣሁት። ወስዳችሁ ባንክ ማስገባት ትችላላችሁ።
በጣም ጥሩ።
Okay።
ቆይ ለምን እንደዚህ ያልከው?
ሆዱ እንዲቆርጥለት ብያለሁ።
ትክክል። ምንም አይነት ርህራሄ አያስፈልግም። ክፋት ካሰብክ አይቀርም ሴጣን ነው።
ብታይ በጣም ነው የሚያሳዝነው። ሰሞኑን ሌባ በጣም በዝቷል። እኔ የምልሽ እስካሁን ስልክ አልገዛሽም አይደል? ዛሬ ሄደን እንገዛለን በቃ።
የአባቢን ስልክ ይዤዋለሁ። ሲም ካርዱንም ለጊዜው አዘግቼዋለሁ። ስለዚህ አያስፈልገኝም።
እንዴት ግን ጨካኝ ናቸው! ትንሽ ሰው አያሳዝናቸው? እንዴት እንዳሳዘነችኝ ብታይ። በዛ ላይ ምንም የሚረዳት ዘመድ የላትም።
ብርም እንሰጣታለን። ብቻ በቻልነው አቅም እንደግፋታለን።
አንቺ ግን ትንሽ ቀለል ብሎሻል አይደል?
ደስታዬን ብዙ ማውራት አይበረክትልኝም። ብቻ ደስተኛ ነኝ።
ይሄ ሁሉ ልብስ ቀይሬ እስክመጣ።
በአንቺ ጉዳይ እኮ ሁሌ ፈጣን ነኝ።
አለሜ እኮ ነክ።
በእኔ ዓለም ለመኖር ስለተስማማሽ በጣም አመሰግናለሁ። የሆነ ታውቂያለሽ፣ ልብን ቀጥ የሚያደርግ፣ ጉልበትን የሚያብረከርክ፣ በቃ አለ አይደል አብረክርኮ የሚያንበረክክ፣ የሆነ በቃ ኃይልን ሁሉ አዝለፍልፎ የሚጥል በቃ የማላውቀው ስሜት ነው የሚሰማኝ።
ለሁሉም ነገር የመጀመሪያ ነክ። እኔም እንዳንተ ነው የሚሰማኝ።
የኔ ፍቅር ለእኔም የመጀመሪያ ነሽ። ማፍቀር ሳልፈልግ ነው ያፈቀርኩሽ።
ከአንተ ጋር ማርጀት እፈልጋለሁ። አንቱ እርሱ የተባባልን እንድንኖር እፈልጋለሁ። ለሁሉም ነገር የመጀመሪያ ነው። ክብሬን አሳልፌ ልሰጥ እፈልጋለሁ።
እሱማ የሚሆነው አባትሽ መቃብር ጋር በክብር ካገባሁሽ በኋላ የት ይሄድብናል፣ እንደርስበታለን።
እየፈተንኩ ነበር። ስላከበርከኝ አመሰግናለሁ።
በጣም ነው የምወድሽ።
የወደዳት ይመስለኛል። ጭራሽ ጉዳዩን ረስቶታል።
በፍጹም እንደዚህ ሊያደርግ አይችልም። እኛንና ዋርኬን በፍጹም በእሷ ሊቀይረን አይችልም።
ሁሌም እሷ ጋር ነው። ከመጀመሪያ ቀን ጀምሮ አስተያየቱ ደስ አላለኝም። የሆነ ነገርማ ማድረግ አለብኝ።
በፍጹም እንደዛማ ካደረገ ዋጋውን ነው የሚሰጠው።
አየህ፣ ዛሬም ከእሷ ጋር ነው።
ይሄ በፍጹም አይሆንም። መቼም አልፈቅድለትም። እሱ አፍቅሯል።
ለዛ ነው ፋራው ቶሎ የገባለት።
Hello ማርቲ።
Hello ሌላ፣ ያቺ ነፍሰ ጡር ያልኩሽን ሴት አስታወሻት? የቤት ኪራይ አልከፈልሽም ብለው ከቤት አባሯት ሜዳ ላይ ልትወድቅ ነው። እኔ ጋር እንዳላደርጋት ደግሞ ያው ታውቂያለሽ ቤት የጠባብ ናት።
ምን አይነት ጨካኝ ናቸው በእናትሽ። በቃ እኔ ጋ ይዘሻት ነይ።
የምርሽን ነው?
አዎ ይዘሻት ነይ።
ኧረ ደስ ይለኛል። አመሰግናለሁ ሌላዬ።
እንዴት አደርሽ?
እንዴት አደርክ? ትናንትም እንደባለፈው ሰከርኩልኝ።
አይ የማታው እንኳ ቀለል ያለ ነው፣ ግን ሰካራም ነሽ። በቃ እኔ ልሂድ፣ ቤት እየጠበቁኝ ነው።
ቆይ ራቅ ክፍያ ልስጥ።
እሺ። በጣም ነው የወደድኳት፣ አፍቅሬያታለሁ። ገና ምኔንም ሳታቀኝ በአንተ ዓለም ልኖር አለችኝ። እኔ ደግሞ እሷን ካገኘው በኋላ ያጣሁትን እኔነቴን አገኘሁት።
በቃ ፍጹም ንጹሕ ሴት ናት።
ለፍቅር እንዳትበገር ኃይለኛ ያደርግሃል። ይህንን ከአንተ መስማቴ ደስተኛ ነኝ። ግን ታመንለት። ብነግራት ኑሮ ብለህ የምታስበው ነገር ካለ እንዳትጸጸት ንገራት። እኔ በውሸት ነው የልጅነት ፍቅሬን የተውኩት። አንዴ ከዋሸ ውሸታም ነው።
እሷን እንደዚህ በቀላሉ መተው አልችልም።
ሴት ልጅ እውነት ናት። ሴት ልጅ ዘውድ ናት። ሴት ልጅ ሽንፈትም ድክመትም ናት። በፍጹም በአንተ ስህተት እንዳታጣት። ዝግጁ ስትሆን የምሰጥህ ነገር አለኝ። እሺ?
እሺ። በጣም ነው የምወድሽ። እሺ?
እሺ።
ብታይ ሌላ በዚህ ሁኔታ ውስጥ ሆና እንኳን ውጭ ነው ያደራችሁ። እባክሽ እባክሽ ከዚህ በፊት ስለበደልኩሽ ነገር እንዳለ ይቅርታ አድርጊልኝ። አንቺ ቤትሽ ልታሳድሪኝ ስትሞክሪ እኔ ግን ገንዘብ እቀበልሽ ነበር። እባክሽ እባክሽ ይቅርታ አድርጊልኝ። አንቺ መልካም ሴት ነሽ።
ችግር የለውም። አንዳንድ ነገሮች አስተምረውሽ ያልፋሉ። እኔ አሁን በጣም ደህና ነኝ። የመኖር ጉጉቴም በእጥፍ ጨምሯል። እግዚአብሔር ጠባቂ ሰው ነው የላከልኝ።
ድንቅ የሆነ ሰው ነው። በአንዴ ወደ ድሮ ሙድሽ መለሰሽ እኮ።
ወንድ ነው። በፊት አድሮ የሚመጣ ነበረ ጀግና ወንድ የሚባለው። አሁን ግን ለሴት ልጅ ክብር ያለው ወንድ ነው ጀግና ወንድ። ነገን ለመኖር የሚጥር በቃ ሙሉ ሰው ነው።
ገራሚ ልጅ ነው።
ስለ ደስታዬ ማውራት አልፈልግም፣ እፈራለሁ። ማርቲ ውሃ ይዘሽላት ነይ።
ሁሉንም ነገር ሰምተናል። ለካ አንተ የፍቅር ቄጤማን እየጎዘጎዝክ ነበር።
የኔን ፍቅረኛ አረብ ሀገር ለፍታ የመጣችውን ገንዘብ፣ ጌጣጌጥ፣ ሁሉንም ነገር ወስደንባታል።
ዛሬ አንተ አፈቀርኳት የምትላት ሴት ከአንተ በፊት እኔ ነበር የማውቃት። ግን አንድም ነገር ሳላስብ በእናንተና በዋርኬ ሳልደራደር ነበር የዘረፍኳት። ግን በጣም ሞኝ ነበርኩ። እንዳንተ የፍቅር ቄጤማ መጎዝጎዝ ይችል ነበር።
ቤዛ የመጣችው ገንዘብ ለእኔና ለእሷ አያንስም ነበር። እኔ ግን ቤተሰቤን አስበለጥኩ። ይሄ ሁሉ ነገር ቆይ ምንም የማይሰማኝ ነው እንደሚመስልህ?
ተናገራ፣ ምን ይዘጋል? ወይ ከሷ ወይ ከኛ አንዳችንን ትመርጣለህ
ብሎ ነገር የለም። ዛሬውኑ ታመቻቻለህ፣ እንዘርፋታለን።
ትሰሙኛላችሁ? እኔ ሌላም ባገኘኋት ቁጥር ራሴን በጣም ነው የምጠላው፣ ራሴን በጣም ነው የምረግመው። እሺ ፍቅረኛ ይሁን እንኳ ለእናንተ ስል ክፍያ እያልኩ ገንዘብ እየተቀበልኩ ነው የምመጣው። ያንን ማደርገው እኮ ለእናንተ ክብር ስላለኝ ነው። እንደውም ትንሽ ጊዜ ብቻ ስጡኝ፣ አመቻችተን እንዘርፋታለን። እኔም ከእሷ መራቅ ነው የምፈልገው። በቃ።
ጥሩ፣ ጊዜውን አሳውቅ።
ዋርካዬ ባሏን በጣም ነበር የምትወደው። በውሸት ምክንያት ነው የተለያዩት። ይሄ ቀለበት ብቸኛ የእሷ ማስታወሻ ነው። አንቺ ጋር ይቀመጥ።
መች ነው እኔን ማስደሰት የምታቆመው? ሁሌ እኔን ማስደሰት አይሰለችም?
ቢሆንና ቢያደርግልኝ ዛሬ ንጹህ ብሆን እዚሁ ቤተ ክርስቲያን ፊት ቆሜ ቀለበቱን አደርግልሽ ነበር። ግን ጊዜው ገና ነው። ጊዜው ሲደርስ እኔ ራሴ መጥቼ አረግልሻለሁ።
እሺ፣ ስትደውልልኝ እኮ እንግዳውንና ማርቲን ትቻቸው ነው የመጣሁት።
ግን አንድ ነገር ላረጋግጥልሽ እፈልጋለሁ። በጣም ነው ማፈቅርሽ። በጣም።
እኔም ጭንቅ ብዬ ነው የማፈቅርህ። እቤት እንሂድና ማርቲን ላስተዋውቅ።
እሺ።
አረብ ሀገር ተንከራታ የመጣችውንም የቤዛ ገንዘብንም ዘርፈናል። እችም አይቀርላት።
ምንድን ነው ያልከው?
ለምን አታምኑኝም? ከዘራፊዎቹ አንዱ እሱ ነው። ገንዘቤን የወሰደው እሱ ነው። ወይኔ!
አረ ሰው ተመሳስሎብሽ ነው ሊሆን የሚችለው እንዴ? እሱ እኮ ባሌ ነው።
እውነቷን ነው። ምናልባት ሰው ተመሳስሎብሽ እንዳይሆን።
ካላችሁሽ የድሃ እንባ ይፋረድ። በሆዴ ውስጥ ያለው ጽንስ ይፋረዳቸው። እንደኔ ተንከራተቱ ያንከራታቸው። ወይኔ!
በቃ እኔ ልሂድ።
አባቴ ደበረህ እንዴ?
አረ በፍጹም ምንም አልደበረኝም።
አብሬክ ልምጣ?
አይ እኔ እሄዳለሁ። ባይሆን ማታ እመጣለሁ።
እሺ ልሸኝህ። ቆይ።
እንዴት እንዴት ብዬ ተሰቃይቼ እንዳመጣሁት ታውቃለህ? እናቴ ታማ ሳልጠይቃት ሞታ እንኳን አልቀበርኳትም። እናቴ እኔን ለማየት እንደጓጓች ነው የሞተችው። ሳልበላ ሳልጠጣ ህመሜን ተሸክሜ ተንከራትቼ ነው ያገኘሁት። አንተ ግን እንደዚህ ሆኜ ያመጣሁትን ገንዘብ ወስደህ ተመቸህ። ምንም አልልህም። ህመም ይሁንብህ። ይብላኝ ለአንተ። ለነገሩ እኔ process ጨርሻለሁ፣ ደግሜ እሄዳለሁ። አንተ ግን እድሜ ልክህን ስታክ ትኖራለህ።
ምንም ልልሽ አልችልም፣ ግን
ምንም እንዳትለኝ። ለፖሊስ አሳልፌ አልሰጥህም። ህሊና ይፍረድ። እንዳትከተለኝ።
ዛሬ ነው የሞትኩት። ልጆቼ ዛሬ ነው የገደሉኝ። ጉድ ጉድ ጉድ! ወይኔ ወይ እንዲህ ነው ያሳደግኩት እንዴ? ምን ነው በሞትኩት? እንዴ አሁንስ በሞትኩ። ዛሬ ነው የሞትኩት። ሬሳ ያልወጣም እንጂ ዛሬ ነው የሞትኩት። ወይኔ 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 ወይኔ! ምነው በሞታችሁና በቀበርኳችሁ። ውይ ውይ፣ ምነው ባላሳደግ።
አንድ ጥያቄ ልጠይቅሽ።
እሺ።
ግን ታየው መጠራጠር አልፈልግም።
እኔ ራሱ መድኃኒቱን ላንቺ ለማድረስ እንዴት ስልኬን አገኘ እያልኩ እያሰብኩ ነበር።
እሱን ታዩ። ከዛ ሌባ ጋር ምን አገናኘው? ማርታ፣ እንደዚህ አይነት ጥርጣሬ ውስጥ መግባት አልፈልግም ብዬሻለሁ።
እውነት ልጄ፣ ሌባው እሱ ራሱ ነው። በደንብ አውቄዋለሁ።
በቃ ተይው። በዛ ላይ ደግሞ እሷ እየደበራት ነው።
ምን ላድርግ ልጄ፣ ስሜታዊ ሆኜ እኮ ነው። በጣም ይቅርታ።
ይገባኛል።
የሰውን ጤና ወስዳችሁ የኔን ጤና ልትመልሱ አኮራችሁ ልጆቼ፣ ኮራውባችሁ። ህይወቴን ይብስ ሲኦል ከተታችሁት። አሩ በጣም ነው ያዘንኩብ። ስንቱን በሽተኛ እንዳደረጋችሁ ቤት ይቁጠረው።
በእናንተ ስንቱ ነው የታመመው። የእናንተን ሕክምና ምንም አልፈልግም። በደስታ መሞትን እመርጣለሁ። ውጡልኝ፣ አይኔ እንዳያያችሁ ውጡልኝ። እናንተን እኮ የምለው ውጡልኝ፣ አይኔ ያያችሁ ውጡልኝ፣ ውጡልኝ። ልጅ የለኝም፣ እንደናንተ አይነት ልጅ የለኝም። እንደናንተ አይነት ልጅ የለኝም። ወይኔ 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 ወይኔ! እንዲህ ነው ያሳደግኳችሁ፣ እንዲህ ነው። ወይኔ አስተዳደጌ፣ ወይኔ ይሄ ነው ውለታ። ወይኔ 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 ወይኔ! ብሞትም ግድ የለኝም። መዘጋጃ ይቀብረኛል። ልጅ የለኝም፣ አልፈልጋችሁም። እንደውም
ናቲ፣ ሁሉንም ነገር መልሰን ነፃ እንሁን። በቃ ዋርቄም ቢሆን በእኛ ብር አልታከምም ብላለች።
ብቻዬን መሆን እፈልጋለሁ።
ትሰማኛለህ? አሁን ጽዋ ሞልቷል። የበደልናቸው ሰዎች በሙሉ አፍንጫችን ስር ነው ያሉት። ዋጋ ያስከፍሉናል።
አንተ የኔን ፍቅረኛ ሰጥተኝ በሰላም መኖር ታስባለህ? እማደርገውን እኔ ነኝ የማውቀው።
የምነግራችሁን ነገር የሰማችሁኝ አልመሰለኝም። እኔ ከዚህ በኋላ ለኃጢአቴ ንስሐ እገባለሁ እንጂ ማንንም ሰው አልጎዳም።
ይኸውልህ ዋርካ ታከመችም አልታከመችም ብሩ ያስፈልገናል እንጂ እንዳንተ መሽቆቅነት ቢሆን ሌላ የኔ ፍቅረኛ ነበረኝ።
ግን አሁን ያንተ ፍቅረኛ አይደለችም፣ ሌላ የኔ ፍቅረኛ ናት። ከዚህ በኋላ እኔ ሌላ መጉዳት አልፈልግም፣ አልፈልግም።
የኔስ ፍቅረኛ ትሰማኛለህ? እስካሁን ታግሻለሁ። እሺ
አንተም ሆንክ አንተ ትሰሙኛላችሁ? እንኳን እናንተ አይደላችሁ የትኛውም ኃይል እኔና ሌላ ሊለያየን አይችልም።
ራስ ወዳድ ነህ። ይኸውልህ ከዚህ በኋላ እኔ እናንተ የምንፈላለገው በደም ነው። እሺ መቼም አንተውም። ደግሞ ከኛ ተለይተህ መቼም የተንደላቀቀ ህይወት አትኖር።
ትሰማኛለህ? ይህንንም ነገር ቢሆን በጸጋ እቀበለዋለሁ። ለምን ካልክ የስራዬ ውጤት ነው።
በማታው ሀሳብ ተስማምቻለሁ። እሱ ደስተኛ ሆኖ መኖር አይችልም። መወሰን አለብን።
ጉዱን እንዘረግፍለታለን። ይሄ ውስጡ ማይታወቅ መሽቆ ምላጭ።
እንዴት መጸለይ እንዳለብኝ አላቅም፣ ግን በድፍረት ፊት ቆሜያለሁ። በደለኛ ነኝ። ይቅርታ አድርግልኝ። ይቅርታ።
አንተ በመቅረትህ ምንም ያጣሁት ነገር የለም። የሰረከኝ እንዳይመስል።
አረ እንደዛ ነው። ለማንኛውም አሮን አብሮን ነው የሚሰራው። ብዙ አትኩራሪ።
ምንድን ነው የምታወራው?
አሮን ወንድሜ ነው። አብረን በጋራ ነው የሰረቅንሽ፣ ማለቴ ወሰድንብሽ።
ይኸው አላልኩሽም? አልሰማልሽኝ እንጂ ብዬሽ ነበር፣ ብዬሽ ነበር።
ለማንኛውም አሮን እዚህ ቤት የመጣው ሊሰርቅሽ ነው። ጨርሻለሁ።
እኔ ምን አልኩኝ? አላምን አላችሁኝ? ተናግሬ ነበር ብዬሻለሁ።
የነፍሰ ጡር እምባ አለበት፣ የደካማ እምባ አለበት። አረብ ሀገር ሰርታ የመጣችው እምባ አለበት። መብላችሁም ሆነ መጠጣችሁ ደም ደም ይለኛል። አልበላም አልጠጣም፣ ደም ነው።
እንዴ ዋርካዬ፣ እኔም እኮ ትርፌ ጸጸት ነው። የእግር እሳት ሆኖብኛል።
በቃ በቃ እኮ አበቃ። እንዴ በሰላም መሞትን እግዚአብሔር ይንሳኛል እንዴ?
ሰላም ነው? በሰላም ነው አጣድፈሽ የጠራሽኝ?
መልአክ መስለኝ ነበር ጉለቴን የምትሞላ፣ ግን አንተ እኔን ለመጉዳት ነው የመጣኸው። ቆይ ለምን?
አልገባኝም።
ምን ልትሰርቅ ነው የመጣኸው? ይኸው የምትፈልገውን ወስደህ ውጣ። ታውቃለህ፣ ለካ በክፍያ ነበር ፍቅረኛ የሆንከው። የምትፈልገውን ወስደህ ውጣ።
አዎ ሌባ ነኝ። ለምን እንደሆንኩኝ ብነግርሽ የትኛውም ምክንያት ሌባ ያደርጋል ብዬ በኩራት አላወራም። ይሄ ደግሞ የገባኝ አንቺን ካወቅኩ ጊዜ ጀምሮ ነው። ራሴን ለሕግ አሳልፌ ሰጥቼ ንጹሕ ሰው መሆን እፈልጋለሁ።
አውሬ ነህ። ደስታን ሰጥተኸኝ ራስህ ደስታዬን ነጠቅከኝ። ውጣልኝ!
እሺ አንድ ነገር ልንገርሽ፣ ምናልባት ካላገባሽ ከማረሚያ ቤት ስወጣ አባትሽ መቃብር ጋር ጠብቂኝ። እኔ ከአንቺ ውጪ መኖር አልችልም። አንቺን አጥቼ መኖር አልችልም። የሌባ ክብሩ ውርደቱ ነው።
ውጣልኝ! ገንዘቤን ሰርቀኸኛል፣ ህይወቴንም ልትቀማኝ ነው። ውጣልኝ! ውጣልኝ!
እሺ። ይኸው እኔ ዛሬ ነፃ ሆንኩኝ። ወንድሞቼ ግን የእስር ጊዜያቸውን አልጨረሱም። አንድ ነገር ግን ልቤ ፈርቷል። እውነት ሌላ አባቷ መቃብር ጋር ትጠብቀኛለች አትጠብቀኝም?
አሁን ንጹህ ነህ። አንተን መጠበቅ ቀላል አልነበረም፣ ግን ለአንተ ሁሉም ነገር ይገባሃል።
እኔም እኮ እዛውኝ ተስፋዬ አንቺ ብቻ ነበርሽ።
ይሄ ነጠላው ነው፣ አልተቋጨም።
እዛ ሆነ ጥበቡን ብቻ ስትልክልኝ ለምን ብዬ ነበር።
ለመጀመሪያ ጊዜ ሽመና ሙያውን እንደተማርኩኝ ላንቺ ነበር ይሄንን ጥበብ የሰራውልሽ። ከዚህ በኋላ በእጆቼ እየሰራው ነው ማለብስሽ። እና ደግሞ ዋርኬን ስላሳከምሽልኝ በጣም ነው ደስ ያለኝ።
አየክ፣ አንተ ቀድመ እጅ በመስጠት ከነሚኪ ቀድመ ተፈታክ። በልሽ አሁን ዋርኬ እየጠበቀች ነው። እንሂድ።
እሺ፣ ነጠላውን ልበሽ። ከዚህ ታሪክ አንድ ነገር ተምሬያለሁ። የሰው ነገር የሰው ነው። ከዚህ በኋላ በጉልበቴ እየሰራው ለመኖር ወስኛለሁ። እናቴም በዚህ ደስተኛ ናት። አሁን ወደ እናቴ ጋር እየሄድን ነው። እናቴ ደግሞ የለበሰችው እኔ የሰራሁላትን ጥበብ ነው። ደስ ይላል። ፍቅር ያሸንፋል።